أشهد أن لا
አላ
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
عبده
عبده
ورسوله
ورسوله
وأن عيسى
وأن عيسى
عبد الله
عبد الله
ورسوله
ورسوله።
خلاص ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
ማሻአላህ እስከ ዛሬ እንግዲህ ያው ነው ለዚች ቃል ስንል ነው።
Comment ኡን ክፈቱላቸው።
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው። ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው ወጥተው ያልተመለሱበት፣ ቆዳቸውን የተገፈፉበት ነገር ነውና ሁሌ አእምሮሽ ላይ
ምነውር
የምትናገሪውም ንግግር ቀላል ነው የሚመስልሽ፣ ያ ግን ከባድ ንግግር ነው እንደ ዲናዊ አስተምሮና እንደ እስልምና አስተምሮ። ስለዚህ እህቶችሽን ወንድሞችሽን ደግሞ ቢሰድቡሽም ቢያሞግሱሽም እህቶቼ ወንድሞቼ አላህ ስብሓንሁ ወተዓላ ይቅር ይበለኝ፣ አጥፍቻለሁ፣ የክህደት ንግግር ተናግራለሁ፣ ጌታዬን ይቅርታ ጠይቄያለሁ፣ አፉ በሉኝ ለአላህ ስትሉ ስብሓንሁ ወተዓላ ዱዓ አድርጉልኝ ብለሽ ለእህቶችሽ ለወንድሞችሽ ታስተላልፊያለሽ። ምክንያቱም በአንቺ ምክንያት በአንቺ ንግግር ሌሎቹም ተቀባብለውታል ያንን ንግግርሽን፣ ነን ሙስሊሞች ማለት ነው። ምርኩዝ ሆኗቸዋል የአንቺ ንግግር። አንቺ የላኢላሃ ኢለላህ እህት ነሽ። ገብቶሻል አይደል? ሌላው ደግሞ አንድ የምጨምርልሽ ነገር፣ ምክንያቱም ከዚህ በኋላ የምትጓዥውና የምትኖሪው ኑሮ አለሽ። እነ ከሌ ጸበል ልውሰድሽ እያሉኝ ነው፣ እነ ከሌ church ልውሰድሽ እያሉ ነው፣ እነ ከሌ እያልሽ የምትናገሪው ንግግር በደንብ አዳምጪ ነጃት። እነ ከሌ አይደሉም ቀብር አብረውሽ የሚገቡት። አንቺ ዲንሽ በገንዘብ መሰብሰብ፣ እነ ከሌ ከጎንሽ አለን ስላሉሽ የምትይዢው፣ የለንም ስላሉሽ የምትተይው፣ ሙስሊሞች ስለሰደቡሽ የምትተይው አይደለም። ጸበል ብትሄጂ የምትጠየቂው በራስሽ አንቺ ነሽ የምትጠየቂው። ልብ ብለሽ ስሚ። አላሁ ረቡል ዒዛ ነው አዳኝ። ሕክምና ተፈቅዷል። ጸበል ስትሄጂ መስቀል ተይዞ ነው አይደለም? ጸበል የሚጠምቁት እኮ የሚያጠምቁት ሰዎች መስቀል ይዘው ነው አይደል? ውሃውን ብቻውን መንገድ አለው። ያ ደግሞ አሁንም ከእስልምና ያስወጣሻል። ልብ ብለሽ ስሚ። Church የሚሰበሰቡ ሰዎች አሉ። 50,000 100,000 ሰጥተውሽ ሊወስዱሽ ይችላሉ። ያ 50,000 እና 100,000 ለአንቺ ሸሃዳ አይሆንሽም። ልብ በይ። ያቺን እንደተቀበልሽ ሩሕሽ ልትወጣ ትችላለች። መለኩል መውት መጥቶ ማለት ነው። ዲንሽ በጸበልና በ church የሚቀየር አታርጊው። ይሄንን ቃል ራሱ ልታወጪ አይገባም። አንቺ ሙስሊም ነሽ። ሙስሊም ማለት ደግሞ ላኢላሃ ኢለላህ ብለው ተቆራርጠው ሞተዋል። ላኢላሃ ኢለላህ ብለው ተመተው ሞተዋል። ላኢላሃ ኢለላህን ይዘሽ ቢቆርጡሽም ቢሰድቡሽም ያንን ይዘሽ ነው መቀጠል ያለብሽ ማለት ነው። በህይወትሽ ላይ difficulty አለ። ሁሌ ሞቃትን አትፈልጊ። ሁሌ ስለ አንቺ አጀንዳ እንዲወራ አትፈልጊ። ነጃት በደንብ ልብ ብለሽ ስሚ። ሁሌ በአንድ ነገር ላይ ሰው እንዲወያይ በአንቺ ጉዳይ ላይ አታርጊ። እስልምናሽ ለራስሽ ነው። እስልምናሽን ይዘሽ አላህን ይቅርታ ጠይቀሽ እኛ እህቶችሽ ወንድሞችሽ ነን። እኛ ከአላህ ሱብሓነሁ ወተዓላ በላይ የሚወድሽም የሚያዝንልሽም የሚራራልሽም የሚሰጥሽም የለም። ልብ ብለሽ ስሚ። እኔ እህቴ ነሽ። አፉ በሉኝ ስትይ ለአላህ ብዬ ነው አፉ ምልሽ በዛ ንግግርሽ ማለት ነው። ያንን ንግግርሽን አልይዝም እኔ። የሚይዘው ግን ምንድን ነው መሰለሽ? ስነ ምግባርሽና ከዚህ በኋላ ያለውን እርምጃሽን ነው። ስለዚህ ከዚህ በኋላ ብዙ አይነት ሰዎች አንቺ ጋር ሊመጡ ይችላሉ። ፕሮቴስታንቶችም ሊመጡ ይችላሉ። ከኦርቶዶክሶችም ሊመጡ ይችላሉ። በመልካም ነገር አብረውሽ የቆሙት ሰዎች እኮ ድንበር ስታልፊ እስልምና ላይ ወጥተው የተናገሩሽ አሉ አይደለም? ስም መጥራት ስለማልፈልግ ነው አቁሚ ብለው ማለት ነው። ምክንያቱም ያንን ነገር ከእህቶቻቸው ከወንድሞቻቸው ወገኖቻቸው ጋር ስለሚያጣላቸው ስለሚያውቁ ማለት ነው። በዛው ልክ ደግሞ ዝም ያሉሽ አብሽር ያሉሽ አሉ። ስለዚህ ነጃት የመጨረሻው ነገር ምነግርሽ ያልኩሽን ጌታሽን ይቅርታ ጠይቂ፣ ሸሃዳሽን በአደባባይ ያዢ። ከዚህ በኋላ ያለው እህቶችሽን ወንድሞችሽን ለአላህ ስትሉ አፉ በሉኝ፣ ጌታዬን ይቅርታ ጠይቄያለሁ፣ አላህም ይቅር እንዲለኝ ዱዓ አድርጉልኝ፣ እናንተም አፉ በሉኝ በይና ለእህቶችሽ ለወንድሞችሽ አስተላልፊ። ከዚህ በኋላ ግን social media ላይ አልወጣም፣ ከ social media መውጣት አልችልም ብለሻል። አልችልም ካልሽ ስድብ፣ እኔ ቁርአን ተፍሲር እየተናገርኩኝ እሰደባለሁ።
ቁጭ ብዬ እሰደባለሁ። ልብ ብለሽ ስሚ ነጃት፣ ስለ ቁርአን እየተናገርኩ ስለ እስልምና እያስተማርኩ እሰደባለሁ። ስለተሰደብኩ ብዬ ወጥቼ ማንንም ሰው ልሰድብ አይገባም። ይሄ የሙስሊም ስነ ምግባር አይደለም። Live ላይ ቁጭ ብለሽ ባለሽበት ሰዓት በሙስሊምም account ሊሰድቡሽ ይችላሉ፣ ሙስሊሞችም ሊሰድቡሽ ይችላሉ። መስደባቸውን እየደገፍኩ አይደለም። እዚህ ውስጥ ያሉ እህቶችሽ፣ ወንድሞችሽ በተለይ ላኢላሃ ኢለላህ ያሉ
መጣሁ መግሪብ ልስገድ እንዲያሱ።
እሺ፣ አንቺን ሰድበው አንቺ ድንበር ስታልፊ ተጠያቂ ነው የሚሆኑት እነሱ። ገባሽ ነጃት? አንቺን ሰድበውሽ አንቺ አሁን ያን comment አይተሽ ኩፍር ንግግር ተናገርሽ አይደል? ይጠየቃሉ። ያንን ጽፈውልሽ ያን እንድትናገር ያሩሽ ሰዎች ይጠየቃሉ። በእስልምና አንዲትም ሐርፍ ما يلفظ من قول إلا لديه رقيب عتيد ነው የተባለው። የሚጽፏት ነገር በሙሉ ይከተባል። እነሱን እየደገፍኩ አይደለም የሚሰድቡሽን ሰዎች። አንቺ ግን በስድብ ዲንሽን ልታንቋሽሽ፣ ዲንሽን ልታረክሺ፣ ከዲን ልትወጪ አይገባም ነው አንድና አንድ። Social media ላይ ችዬ እቀመጣለሁ ካልሽ ተቀመጪ፣ አልችልም ካልሽ ጥለሽ መውጣት ነው ነጃት። ከዚህ በኋላ በአንቺ ጉዳይ ላይ አጀንዳ እየተደረገ ሰው እንዲነጋገር፣ ሰው እንዲወያይ ዲንሽን ልታረክሺና ዲንሽን ልታሰድቢ አይገባም። ሌላው አንድ የምነግርሽ ነገር ማለት ነው፣ እዛ ንግግርሽ ላይ ኢትዮጵያ ብለሽ የተናገርሻቸው ንግግሮች አሉ። ኢትዮጵያ ላይ የሰውን እምነት እየተሳደቡ እንደ ድሮ መቀመጥ እንደሌለ እወቂ። ምክንያቱም ህጎች ወጥተዋል። የሰውን እምነት ተሳድቦ፣ ሙስሊም ሆነ የሌላን እምነት ተሳድቦ ወይ ደግሞ ሌላ ሆነ የሙስሊምን እምነት ተሳድቦ ቁጭ አይልም። ህግ ወጥቷል። መታሰር አለ። ገብቶሻል አይደል? አንቺ ከዛ ከአረብ ሀገር ወጥቻለሁ ብለሽ ኢትዮጵያ ላይ ነኝ ያለሽው ብለሽ ያንን ንግግር ልትናገር አይገባም። ስለዚህ አሁንም ጸበል አለ፣ ምን አለ፣ ምን አለ እያሉኝ ነው የምትይው። አንቺ still ምን ላይ ነሽ ማለት ነው? አየር ላይ ነሽ ማለት ነው። ይሄንን አቁሚና ቁጭ በይ በራስሽ፣ በሁለት እግርሽ ቁሚ። ዲንሽን የምትይዥው ለራስሽ ነው። የምትጠየቂውም አንቺ ብቻ ነሽ። ማንም ከአንቺ ጋር የሚጠየቅ የለም። እስልምናሽ ለእኔ፣ ለእህቶችሽ፣ ለወንድሞችሽ ሳይሆን ለአላህ ነው። Comment ላይ መጥተው ቢሰድቡሽ ሱብሓን አልኻሊቅን አስበሽ አላህ ሂዳያ ይስጣችሁ በይ። እኔ እባላለሁ ብዬሻለሁ። ሂዳያ ይስጣችሁ ይምራችሁ ነው የምለው። የሌላ እምነት ተከታዮች መጥተው አንዳንዶች፣ ሁሉም አይደሉም፣ በጣም ስርዓት ያላቸው ሰዎች አሉ። ሲጽፉ በእናንተ እኮ አያጸድቅም ስድብ ነው የምላቸው። That's how you should be፣ እንደዛ ነው መሆን ያለብሽ። አሁን አንቺን ልስማሽና እኔ እወጣለሁኝ። ይሄ የእህት ምክር ነው። እሺ፣ ይሄንን ጫና አድርጌ የነገርኩሽ ምንድን ነው፣ እምነት መቀለጃ ስላልሆነ ነው። ነጃት፣ በሌላ ነገር በ game በምን በምን ሰው ይቀልዳል፣ ይጫወታል። አንቺ ግን በላኢላሃ ኢለላህ ብዙ majority እምነት የሚከተለውን ዲን የሚያረክስ ንግግር ተናግረሻል። የራስሽ መክፈር ብቻ አይደለም እኮ ንግግርሽ አንቺን አከፈረሽ። ቃላቱ ላይ ግን ብዙ ሙስሊሞችን የሚያስለቅስና የሚያናድድ ንግግር ተናግረሻል። ሌሎች እኛን ለማናደድ የሚጠቀሙትን ቃል ተጠቅመሻል። ይሄ mistake ነው። ገብቶሻል? እህታችን ነሽ። እኔ ለአላህ ብዬ አፉ ብዬሻለሁኝ። አላሁ ረቡል ዒዛ ዱዓ አረግልሻለሁኝ። እህቴ ነሽ፣ እማዝንልሽ፣ እምወድሽ። አላህ ሱብሓነሁ ወተዓላ ዱንያሽንም አኼራሽንም እንዲያሳምርልሽ በሶላቴም ዱዓ አረግልሻለሁ ኢንሻአላሁ ተዓላ። እዚህ ውስጥ ያላችሁ በሙሉ የላኢላሃ ኢለላህ እህቶች ወንድሞችም ዱዓ አድርጉላት። Maybe ሌሎችም ችግሮች ሊኖሩባት ይችላል። አላህ ነው የሚያውቀው ሱብሓነሁ ወተዓላ። ይሄንን ነገር አስተካክለሽ መንገድሽን አሳምረሽ በህይወትሽ ስትኖሪ ሁሌ ሀብት የለም። በህይወትሽ ስትኖሪ ሁሌ ጤና አለም። በህይወትሽ ስትኖሪ ሁሌ መወደድ የለም። የምትሰደቢበት ጊዜ አለ፣ የምትወደጅበት ጊዜ አለ፣ ሀብት የምታገኝበት ጊዜ አለ፣ የምትታመሚበት ጊዜ አለ። እዚህ ውስጥ ግን ገመድሽን የአላህን ሱብሓነሁ ወተዓላ ገመድ ይዘሽ አላህዬ ሶብር ስጠኝ፣ የኔ ጌታ ካለሁበት አላቀኝ፣ አላህዬ አድነኝ እያልሽ ሱብሓነል ኻሊቅን ነው የምትጓዡ እስከምንሞት ድረስ። እኔም እንደዛው ነኝ። እዚህ ውስጥ ያለ በሙሉ ላኢላሃ ኢለላህ ያለ በሙሉ ያ ነው። ሁላችንም እዚህ ምድር ላይ የመጣ ነው ተመቻችቶልን ተወደን ተከብረን ሀብታም ሆነን በሰላም ልንኖር አይደለም። ላ ላ ላ፣ ሊየብሉወኩም አዩኩም አሕሰኑ አመላ ነው ያለው። ሊያያችሁ ነው ከመሀላችሁ ማንኛችሁ መልካምን ነገር እንደምትሰሩ ነው የተባለው። ዱንያ ላይ እስካለሽ ድረስ ፈተና አለ። መንገዱን ያንቺንም የእኛንም ሁሉንም አስተካክሎልን ፊርደውስ ልዓላ የምናገኝበትን ያሳምርልን። አረዘምኩብሽ፣ በጣም ይቅርታ እህቶች ወንድሞች፣ አፉ በሉኝ። አንቺን ልስማሽና እኔ እወጣለሁኝ። እሺ ነጃት።
እኔ ምንም የሚለው ነገር የለኝም። የኔ እናት ስለ ምክርሽ ሁሉ በጣም ነው የማመሰግነው። ማለቴ እኔ እንጃ ምን ማለት እንዳለብኝ አላውቅም።
Okay፣ መጥቻለሁ። ያው ሰላት ነበርኩኝ።
ተረድተሽኛል? ያልኩሽን በሙሉ comment ክፈትላቸው። ሙቢያ ማንም አይሰድባትም። ክፈትላቸው comment አይሰድባትም። ኢንሻአላሁ ተዓላ።
ክፈቱ ሪማስ።
ተረድተሽኛል አይደል? የነገርኩሽን በሙሉ ተረድተሻላ። የምታስተላልፊው መልእክት ካለሽ ለእህቶችሽ ለወንድሞችሽ አስተላልፊ።
አብሽሪ።
አላህ ላቸውና እና ደግሞ ሲጀመር እነሱም ጠንቅቆ ያውቁኛል። እኔ ማለት ለመጀመሪያ ጊዜ እኮ አይደለም social media ላይ እየወጣው እንደዚህ የመሆነ፣ ከስንት አንዶቹ ሊያምኑ ይችላሉ እንጂ እኔ እንደ ነግሬያችኋለሁ። ምንም ያክል ደካማ ልሆን እችላለሁ፣ ጃሂል ልሆን እችላለሁ፣ ግን በሃይማኖቴ አልደራደርም። ግን በቅጽበት የምናገራት ነገር ግን ከመንገድና ከሃይማኖቴ እያስወጣኝና በቃ የህይወቴን እያበላሸብኝ ያለው። በቃ በሃይማኖቴ ብቻ አትምጡብኝ፣ ቀይ መስመር እንድስት ብቻ አታድርጉኝ። ሌላ እኔ በእኔነቴን ወክላችሁ የምትሰድቡኝ ከሆነ ስደቡኝ፣ ችግር የለብኝም። ግን አንቺ ካፊር አይበሉኝ። በቃ ካፊር ብሎ የሚሰድቡኝ ሰው እኔ አልወድም በህይወቴ።
ይኸውልሽ
ደግሞ በጣም የማናድድ የረሱል ነኝ፣ የአላህ መልእክት፣ የአላህ ባሪያ ነኝ ምናምን ነው የሚለው profile ኣቸው ስማቸው። የአላህን ስም ተጠቅመሽ አንቺ ለምን ትሳደቢያለሽ?
ነጃት፣ ነጃት፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድን ሰው ካፊር ብሎ አንድ ሰው ሲሰድበው አሉ፣ ይሰማሻል? አንድን ሰው ካፊር ብሎ ሲሰድበው አሉ፣ ሰውየው ካፊር ካልሆነ ባዩ ይከፍራል ብለዋል። ስለዚህ አንቺ ራስሽን ብቻ ነው እስቲቃማ ላይ ማድረግ ያለብሽ እያልኩሽ ነው ያለሁት ነጃት። አሁን አንቺ control እያደረግሽ ያለው comment ነው። ያለበለዚያ ለተወሰነ ጊዜ ከ social media ውጪ። አሁን ሻሃዳ መያዝ አለብሽ። ወንድማችን ፉአድ አለ፣ ፉአድ ያስይዝሽ ሻሃዳውን፣ ሻሃዳሽን ያዢ። ምክንያቱም በአደባባይ ስለከፈርሽ ያ ቃሉ ያወጣሽው ቃል የኩፍር ቃል ነው። እሺ ሻሃዳ ያዢ። ከዛ ይኸውልሽ በ comment ከሆነ አንቺ እኮ በ comment ነው ማለት ነው ዲንሽን የምትይዥው። በ comment ከሆነ ከዲንሽ የምትወጪው። Stop አትበያቸው። በቃ የአላህ ባሪያ የሚብል ሱብሓነሁ ወተዓላ ማንነታቸውን አላህ ነው የሚያውቀው። ሂዳያ ይስጣችሁ በይ። በ comment እያየሽ ከዲንሽ ልትወጪ አይገባም ነው እያልኩሽ ያለሁት። እንኳን comment ሽጉጥ ይዘው አንቺ ከሃዲ ብለው እዚህ ግንባርሽ ላይ ቢያደርጉ እሺ ግደሉኝ ነው እንጂ ከእስልምና ወጥቻለሁ የሚለውን ቃል ልታወጪው አይገባም ነው እያልኩሽ ያለሁት። እሺ።
ሂጂ ኑረሽም አትጠቅሚም አንቺ ካፊር እኮ ነው የሚሉኝ። ሂጂ ኑረሽም አትጠቅሚም ተይ ብለው መመለስን ይመስል ሂጂልኝ ይሉኛል እንዴ ሙስሊም እህቶቼ። ፊዳክ ሀቢባም ያረሱ አንቺ ኑረሽም አትጠቅሚም። እኔ ሃይማኖቴን ማንም ሰው ሊሰጠኝና ሊነጥቀኝ አይችልም። ገባሽ? እኔ አልሐምዱሊላ የውስጥ የምላሴን ሳይሆን የውስጤን አይቶ እሱ ገፋሩ ረሂም ነው፣ አላህ ይግፍርልኝ። ገባሽ? እነሱ ስለሰደቡኝ እንደዛ ስላል ግን በጣም ይከፋኛል። እንደ አንቺ መከርሽኝ አይደለ? መቼም የማረስ የራሴን ፍለጋ እንደሄድ እያደረግሽ ነው፣ አንቺ እየመከርሽ ነው። እነሱ ደግሞ አንቺ ኑረሽም አትጠቅሚም ሂጂልን እያሉኝ ሙስሊም እህቶቼ የተጸየፉኝ ያክል ነው የሚሰማኝ፣ የበታችነት ይሰማኛል። ምን ልሆን? እሺ ሂጂልን እያሉኝ እኮ ነው። ሂጂ።
አብሽሪ። እነሱ ሂጅልን ስላሉሽና ነይ ስላሉሽ ነው ወይ ዲንሽ ትክክለኛ የሚሆነው? እየጠየኩሽ ያለሁት እነሱ ሂጂ ስላሉሽ የሚወጣ ነው፣ ነይ ስላሉሽ የሚመጣ ነው ወይ ነው። አሁን ታያቸው፣ ስለ እነሱ አይደለም እያወራ ያለሁት። አላሁ ረቡል ዒዛ የሚሰድቡሽም ሂዳያ ይስጣቸው። ልብ ብለሽ ስሚኝ። ሂጂ ስላሉሽ የሚወጣበት ነው፣ ነይ ስለተባልሽ የሚመጣበት ነው ወይ እስልምና እያልኩሽ ነው ያለሁት።
በፍጹም እየነገርኩሽ እኮ ነው። እኔ ማር ሃይማኖት የእነሱ ሊሰጡኝም ሆነ ሊነጥቁኝም ሆነ አይችልም እያልኩሽ ነው። ግን ከአንድ ሙስሊም እህቴ ደግሞ ላይ በቃ እኔ ስጋዋ ላልሆን እችላለሁ፣ ባለጌም ናት ብላ ሊሆን ባለጌም ናት ብለው ሊያዩኝ ይችላሉ። ግን ላኢላሀ ኢለላህ የምትለው ቃል እኮ ታገናኘናለች ከእነሱ ጋር። እንደ አንድ ሙስሊም እህታቸው ይዩኝ። በቃ አላህ ሂዳያ ይስጥሽ በሉኝ። የሆነ ጥፋት እስካጠፋም መተው ተይ በሉኝ። ሲመክሩኝ ደግሞ
ቆይ ነጃትዬ፣ ነጃትዬ፣ ለመሆኑ commentator ኦችን control የሚያደርግ ሰው አለ ብለሽ ነው እንዴ ብታስቢው? አንቺ አሁን እዚህ ጋር አሁን እኛ commentator ኦች አትሳደቡ ብቻ እንኳን አንቺን አልኩሽ እኮ ቁርአን ሐዲስ እየተናገርን ይሰድቡናል፣ እየመጡ የሚሳደቡ አሉ እያልኩሽ እኮ ነው። አላህ ሂዳያ ይስጣቸው ስብሓነሁ ወተዓላ። ተሳድቦ ጀነት ይገባል የሚል እኔ ቁርአንም ላይ ሐዲስም ላይ አላየሁም። የሌላም እምነት ተከታዮች ይምራቸው የሚያምኑት እምነታቸው። ቆይ ስሚኝ ነጃት።
ነጃሳ አሁንም በዱንያ አንቺ ነጃሳ አሁንም በዱንያ እየቀጣ በዛኛው ቤት ራሱ አይምርሽም ይሉኛል። ስብሓን አላህ እነሱ ስላሉ
አሁን ይሄ ይኸውልሽ፣ ይሄ ቀላል ይመስላል።
ቆይ ነጁ፣ አንዴ ቆይ ነጁ፣ እሺ አንድ ደቂቃ።
ፉአድ፣ ይሄ አሁን ንግግር ቀላል ይመስላል። አይምርሽም ሲሉሽ እኮ እነሱ ኪታቡን ወስደው ፍርድ እየፈረዱ ነው። ይሄ አሁን እነሱን የሚያስጠይቅ ከባድ ንግግር ነው። አንቺ መታገስ ከቻልሽ ታገሺ፣ መታገስ ካልቻልሽ ጥለሽ ውጪ። እነሱ ደግሞ ስድብን ማቆም ከቻሉ ያቁሙ።
ማቆም ካልቻሉ ደግሞ አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው። አንቺን ነው እየመከርኩሽ ያለሁት አሁን እኔ እነሱን ብቻ አይደለም።
አንድ ጊዜ አቋረጥኩሽ። አያቁሙ ይስደቡኝ፣ ግን በ2-3 ሺህ ህዝብ አለ። እኔ በቃ ከዚህም እኔ አንዲት ተራ ሴት ነኝ። እኔ እንደኔ ኃጢአት ሳይሆን እንደ እሱ አዛኝና እንደ እሱ ሩህሩህነት እሱ ይማረኝ። እሱ ገፋሩ ረሂም ነው። አላህ ይግፍርልኝ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفار الرحيم። እኔ ነፍሴን በጣም በድያታለሁ እና በዚህ ህዝብ ፊት እኔ በሃይማኖቴ ማንም ልሆን እችላለሁ፣ ምንም ልሆን እችላለሁ። በሃይማኖቴ አልደራደርም። አሁን ባለጌ
ነጃት፣ እነሱን ታያቸው እያልኩሽ ነው። አንቺ አሁን እየኖርሽ ያለሽው በእነሱ comment ሆነ። ይሄንን እርሺው፣ እነሱን ተይና አሁን አንቺ አላህ እንዲምረኝ እለምነዋለሁ ጌታዬን አልሻራ ከጌታሽ ጋር ያለሽን ነገር አንቺ አስተካኪ። ሱብሓነል ኻሊቅ ገፉሩ ረሒም ነው። ማንም ሰው መሬትን የሞላ ሰማይን የሞላ ወንጀል ሰርተህ እኔም ብቻ ሳታሻርክ ማረኝ ካልከኝ እምርሃለሁ ብሏል። ነጃት፣ የአላህ ሱብሓነሁ ወተዓላ ራሕመት በማንም እጅ የሚያዝ አይደለም። እሺ፣ እኔ እየነገርኩሽ ያለሁት ስለ ራስሽ፣ የእነሱን comment ከሆነ የምትከታተይው ይኸውልሽ፣ ሙስሊም ብቻ አይደለም የሚሰድብሽ ወይ non ሙስሊም ብቻ አይደለም የሚሰድብሽ። አሁን ይኸውልሽ ያለነው እኮ social media እኮ በእኔ ስም እኮ account መከፈት ይችላል፣ በአንቺ ስም account መከፈት ይችላል። አይደለም እንዴ ያለሽበት ቦታ ላይ አላህ ሱብሓነሁ ወተዓላ ሂዳያ ይስጣቸው እንደዚህ የሚሰሩ ሰዎች። አንቺን እየነገርኩሽ ያለሁት የእነሱን comment እያየሽ አትናደጂ እህቴ። አላህ ሶብሩን ይስጥሽ ለአንቺም፣ እነሱንም ደግሞ ሂዳያ ይስጣቸው። ያለበለዚያ ከዲንሽ እየወጣሽ ነው። የምትናገራቸው ንግግሮች ከባድ ናቸው። አላህ ደግሞ ይምርሻል ያንን ሱብሓነሁ ወተዓላ ማረኝ ካልሽ። ግን እየተደጋገመ በመጣ ቁጥር ራስሽን ህይወትሽን አደጋ ላይ የሚጥል ነገር ውስጥ ነው የምትገቢው እያልኩሽ ነው ያለሁት። እሺ ነጃት፣ አላህ ይቅር ይበልሽ አንቺንም። ይሄን
Comment ኡን ዝጉት፣ comment ኡን ዝጉት፣ ዝጉት። እሷ ከኛ ጋር consultation እንድትሆን comment ኡ ይዘጋ።
አይበሉኝ ሳይሆን አይስደቡኝ ሳይሆን እኔን አላህ ሂዳያ ይስጠኝ፣ እኔን ሶብሩን ይስጠኝ፣ እነሱንም አላህ ይምራቸው ብለሽ ብቻ ነው መዝጋት ያለብሽ። ያለበለዚያ አንቺ እኮ አሁን
ደግሞ አዎ ጥፋተኛ ነኝ ወይ? አዎ ጥፋተኛ ነኝ፣ ከዚያም በላይ ነኝ። 2 አመት ደግሞ أقل من جزاتي ከጀዛዬም በታች ነው ለእኔ፣ ከዚህም በላይ ነው የሚገባኝ። ገባሽ? እንደ ጥፋቴ ማለት ነው። ግን እሱ በቃ አላህ ይወደኛል፣ ምንም ማድረግ አይቻልም። እሱን እንዳውቅ ያክል ነው ይሄ ቅጣት ሳይሆን እሱን እንዳውቅ ያክል ነው ያደረገኝ። ገባሽ? እና እድሜ ልኳን ለምን እስር ቤት አልቆየችም? ለምን ከእስር ቤት ወጣች?
ወይኔ በቃ አሁን ትልቁ ችግር ይኸው ፉአድ፣ አሁን ትልቁ ችግር እሷ focus ዋ ፉአዶ ህዝቡ ላይ ስለሆነ እኛ ማድረግ ያለብን ምንድን ነው? መጀመሪያ ሻሃዳዋን ትያዝ። ምክንያቱም ይሄ ቆይ ቆይ ነጃት።
ነጁ፣ ነጁ፣ ቆይ አንዴ አንዴ አንድ ደቂቃ ነጁ።
አንዴ ነጃት አንዴ።
አብሽሪ አብሽሪ ነጁ። ውሃ አለ አጠገብሽ ነጃት? ውሃ አለ? اشربي موية، يلا اشربي موية، اشربي موية، اسمعي، اشربي موية، أيوه كده በቃ አሁን اشربي موية።
አላህ ሱብሓነሁ ይምራት።
አሲያ ጨርሰሻል?
አዎ ፉአድ፣ እኔ ጨርሻ እኔ ስለምወጣ ይኸውልህ ፉአድ መደረግ ያለበት ምንድን ነው?
ውሃ ጠጪ።
ሻሃዳዋን ትያዝ መጀመሪያ፣ ከዛ እህቶቿን ወንድሞቿን ይቅርታ ትጠይቅ። ፉአድ፣ አንተም ያለህን ሀሳብ አስቀምጥና ማለት የተንዛዛ ነው የሚሆነው። The same things if we repeat it, it doesn't make any sense። ቢደገም ቢደገም አንድ አይነት ንግግር ምንም ጥቅም የለውም። ስለዚህ መሆን ያለበትን ብቻ እናድርግ። ስለዚህ አጀንዳ ተደርጎ ራሱ ይሄ ረጅም ጊዜ ሊወሰድበት አይገባም። አፉ በለኝ፣ ትንሽ ልጠብቅና እወጣለሁ።
በቃ እኔም ብዙ አይደለም ማውራው፣ ያው በዚህ ጉዳይ በጣም ረጅም አውርተናል። ከነጃት ጋር በአካል ያወራነው ነገር አለ፣ በስልክም ረጅም አውርተናል። እንደ አጠቃላይ አንዴ ያው ክርስቲያን ሆንኩኝ ካለች በኋላ መልሳ ደግሞ ያው አልወጣውም ከእስልምና የሚል ሀሳብ ነበር ስትሰጠን የነበረው። ዛሬ ጠዋት የባዩሽ መስጂድ ኢማም ሼክ አብድሰላም፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዑለማ ምክር ቤት አባል የሆኑት ሁላችንም የምናውቃቸው ሼክ ደውዬ ጉዳዩን የነጃትን ጉዳይ detail in deep አስረድቼ ምንድን ነው የሚሆነው፣ ሻሃዷ ወድቋል ወይ ወይስ ምንድን ነው ማድረግ ያለብን የሚል ነገር መጥቷል። ጠይቄያለሁኝ። ያው የግድ ፈትዋውን ማድመጥ ስላለብን ነው ቀጥተኛ ወደኛ ሀሳብ እንዳንመጣ። የእሳቸው ፈትዋ ያው እኔ አልከፈርኩም፣ ተናድጄ ነው እንደዚህ ሆኜ ነው ያልኩት ብላለች። ከዛ ደግሞ ተመልሳ መታ ደግሞ እኔ ብቻዬን ምድር ላይ እስከምቀርም ድረስ አላህን አመልካለሁ የሚል ሀሳብ ሰጥታለች። ስለዚህ እኔ እስልምና ውስጥ ነኝ እያለች በግድ ከፍረሻል አንልም። ስለዚህ ያለን ብቸኛ አማራጭ ሻሃዳዋን እንድታድስ አድርጓት የሚል ሀሳብ መጥቷል። የሁላችንም አንድ መስመር ላይ እንድንሆን ነው። ስለዚህ በቀላሉ መጀመሪያ እችን እህታችንን ያው ከሊመተል ኩፍር ነው፣ ከእስልምና የሚያስወጣ ቃል ነው የተናገረችው።
በግልጽም ከእሷ ጋር ቀን ላይ በስልክ አውርቻለሁ። ሻሃዳዋን ማደስ እንደምትፈልግ ነገር ራኛለች። ቀጥታ ወደ እሱ እንሂድና ከዛ በኋላ የወንድማዊ የእህታዊ ምክራችሁን ከሻሃዳው በኋላ እንግዲህ ነጃትን የምናይበትን perspective ይለያል አሁን ላይ ከምናየው ነገር። ከዛ በኋላ የተወሰኑ ሀሳቦችን ሰጥተን ተመራርቀን ተሸላልመን አውፍ ተባብለን ደግሞ ሁላችንም በየፊናችን ዱዓ ተደራርገን እንለያያለን ብዬ አስባለሁ። ነጃት፣ ስለዚህ ቀጥታ ወደ ሻህዳው እንሂድና የተሻሉ ወንድሞችም እህቶችም አሉ፣ ሀሳባቸውን ይሰጣሉ ማለት ነው።
ሙቤ comment ክፈትላቸው፣ comment ክፈቱላቸው።
Comment ኡ ቢዘጋ ይሻላል። አሁን ሻሃዳዋን ተያዝ፣ ቆይ ሻሃዳው ተያዝ እና comment ኡን ከፍተዋለን። እስከዛ ድረስ ትንሽ ይቆይ።
ሻሃዳውን እንቀጥልና እንጨርስ፣ ከዛ ይከፈት ይሻላል። ስለዚህ ነጁ أشهد أن لا
አላህ
إله
إله
إلا الله
إلا الله
وأشهد
وأشهد
أن
أن
محمدا
محمدا
عبده
عبده
ورسوله
ورسوله
وأن عيسى
وأن عيسى
عبد الله
عبد الله
ورسوله.
ورسوله.
خلاص ኢንሻአላህ እንግዲህ አላህ ይሰብት፣ እንግዲህ ያው አላህ ያጽናሽ። ከዚህ ደቂቃ ጀምረሽ እንግዲህ መታወቅ ያለበት ትልቁ ነገር እስልምና
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ማሻአላህ።
መታወቅ ያለበት ትልቁ ነገር
Comment ክፈቱ። አላሁ አክበር በሉ። ማሻአላህ።
እስከ ዛሬ እንግዲህ ያው ነው ለዚች ቃል ስንል ነው።
Comment ኡን ክፈቱላቸው አሁን።
ይሄ ቃል ላይ ደግሞ ያለው ነገር ማዕናው ከባድ ነው። ቅድም አሲያ እንደተናገረችው በርካቶች በዘይት የተጠበሱበት፣ ሀገር ንብረታቸውን ጥለው የተሰደዱበት፣ ሐታ ነቢዩ ሙሐመዱ ዓለይሂ ሰላቱ ወሰላም ሁለት ጫማቸው በደም እስኪሞላ ድረስ ደማቸውን ያፈሰሱበት፣ በርካቶች ከቤታቸው ወጥተው ያልተመለሱበት፣ ቆዳቸውን የተገፈፉበት ነገር።